ገበያ ልሄድ ነው ብለሽኛል ነበር እንዴ? እንዴት በፍጥነት ቶሎ መጣሽ? ማም፣ የተፈጠረ ነገር አለ? ጉድ ጉድ እኮ ነው እናንተዬ። ወይ ጊዜ ጊዜ ስንቱን ያሳያል እናቴ። መኖር ደጉ ወይ ጉድ! እንደው የተሻለ ትውልድ ብለን እንደው ረገ እንደው እናንተዬ እንዴት ሰው በሰው በራሱ ሀገር ነፃነት ይታጣል እናንተዬ? ጉድ እኮ ነው። አይ ሜሪ ደግሞ እንጂ እንደው ግርም እኮ ነው የምትለው የኔ ጉድ። እንዴ እንደው የኛ ጊዜ እንደው የኛ ጊዜ ትላለች። እንዴ ይኸው የእናንተ ጊዜ እርስ በርሳ መባላት፣ እርስ በርስ መገዳደል ትየት ከየት ከኛ ጋር ተገናኝቶ እናንተ። አይ ሜሪዬ፣ አይ ሜሪዬ፣ እንደው አይ ለማወቅ አይ ትውልደ ብልሹ እንደው እኮ እግዚአብሔር እንደው ነፍስሽ ይትረፍ ሲለኝ እንጂ አስካሉ መግረኝ እንጂ ዛሬ ከተማይቱ ሄጄ እንዴ እቃ አልገዛዛ ወጣልል እኮ ከበሩ ባትመልሰኝ ጉዶኛል ነበር እንዴ። አንተ አማራ ነህ አንተ ኦሮሞ ነህ ተብሎ እርስ በርስ እልቂት። እኔ ቆይ ምን ላርጋቸው? ልጆች አማራ ናቸው፣ ትግሬ ናቸው። እንዴት ወደ ስንቱ ልሰንጥቃቸው? ኧረ ምን አይነት ጊዜ ደረሰን? ጉድ እኮ ነው እናንተዬ። ወይ ጊዜ ጉድ እኮ ነው። ወይ ፈጣሪ! ኧረ ምኑን ጉድ ነው የምታሳየን? ወይ ጊዜ! እንዲህ መማር ከሆነ እንዶ ከኛና እነ መሀይም ፊደል ያልቆጠር ነው እኛ እንሻልም ብላችሁ ነው። እኛ ሀገራችንን አትንኩብን ነው። እንዴት እንደ ሰው ስጋ ለስጋ ይጋጫል? እንዴት እንደዚህ አይነት ነገር ይፈጠራል? እናንተዬ ጉድ እኮ ነው። እኔ ግርም ምን የሚለኝ ኧረ ጉድ ወቸው ጉድ ጉድ እኮ ነው። ልጅ ከእናቷ እኩል አፏ የምከፍት ልጅ አንዷ አይስጣቸው አቦ እናቴ። ይኸው ይኸው የገዛ አባቷ ተያት ቢል እኮ ይኸው አናቴ ሊፈነጨች እናቴ። የእናንተ ትውልድ የእናንተ ትውልድ ይኸው ዛሬ ለእኛ ይሄ ጦስ ሆነን ትላለች። ጉድ እኮ ነው። እስቲ ቆይ የ100 ዓመት ያለው እድሜ የ100 ምናምን ያለ እድሜ እሱ ቢናገር አያምርም? እንደው እስኪ የ20ና የ25 ዓመቷ ወጣት ወጥታ እንደው ስትናገር ያስቀመጠችው የኖረችው እስኪመስላት ያዘኝ ለቀቀኝ እያለች አንተ ምንትስዬ አንተ ምንትስዬ እያለች ዘር ከዘር እያማረጠች ሚዲያ ላይ የወገን ያለ እያለች እንደዛ አፏን የምትከፍተው ኧረ የሴቱ ሳያንስ የወንዱስ ብትይ እናትዬ እኔ ጀግና ወንዱ በሚዲያ ላይ ወንድነት ጀግንነት ኢትዮጵያን ቀጥ አድርጎ መያዝ ነው። የትኛው ጊዜ? ኧረ ተይ እናትዬ፣ የማይበጀውን ተይ እስኪ አትነካኪ፣ ተይ መርዬ አትነካኪ። አይ ጊዜ ጊዜ ጥሎን እናቴ እንደው ቤት ስንቀመጥ እንደው መሀይም እኮ አደረጋችሁን። ምንም የማናቅ መሀይም እናንተ አዋቂ ሆናችሁ እኮ ቤትስ እኛን ተንፍስ። ሚዲያው የእናንተ፣ መንገዱ የእናንተ፣ ሀገሩ ሁሉ የእናንተ ሆኖ እኛ እናቶች እንዴት እንናገር? በምንስ እንተንፍስ? ጉድ እኮ ነው ጉድ! አይ ትውልድ! አሁን ይሄ ትውልድ ነው ታዲያ ይባላል? እስኪ ፍረዱኝ። ጉድ እኮ ነው። እንዴ የተሻለ ሀገር የተሻለ ኢትዮጵያን አርጉ ለምልሙ ሲባል አጥፉ ይባላል። የገዛ ወንድሙን በገዛ ወንድሙ ቢላ እየገደለ አንተ ሙት እኔ ልኑር። የትኛው ዓለም ላይ የሚሰማ ጉድ ነው? ከዚህ እኔ እንዶ ፈጣሪ አንድዬ እንዶ ልጆችን ክፉ ሳታሳየኝ ውሰደኝ። ኧረ እንዶ አሁን የሚሰማው የሚታየውስ ጉድ እኮ ነው። በእኛ ጊዜ እናቴ እናቴ ተብሎ ነው የሚቀበረው። አሁን ጊዜ እኮ ልጅ ወጥቶ መመለሻ የተጣፋ ጊዜ ነው። አንቺ ወጣ ባልሽ ቁጥር እንዴት ነው ስቅቅ እምለው እንዴ? ደህና ሆነሽ መጣሽ ምን ሆነሽ መጣሽ ብዬ የምሳቀቀው ሰቀቀንስ እንዴ! አይ አይ ትውልድ፣ አይ ትውልድ ብልሹ። እኔ እንደው ኧረ ተይ ሜርዬ፣ እንደው ክፉ አታናግሪኝ። አይ ይሄ ትውልድ እሱ ይድረሳችሁ። እሱ አንድዬ እንግዲህ እንደው እናቶች እንደው በጸሎት አይርሳችሁ እንጂ ይህች ሀገርስ ይህች ትውልድስ ተበላሽታ የለ እንዴ? ኧረ ወዴት እየሄድን ነው? ኧረ ተይ ሜርዬ ተው፣ እናስብበት እናንተዬ። እስኪ እናስተውል። ሚዲያውም የሚናገረው በየከተማውም በየመንደሬውም የሚወራው ነገር እንደው ተገቢም አይደል። ኧረ እንደውም ልክም አይደል። እኔ ምኑም አልጣመኝም እናትዬ። እንዶ ቸሩን ያሰማን እንበል እንዴ ማሚዬ። እውነት እንነጋገር ከተባለ፣ እውነቱን እንወቅ ከተባለ ማሚዬ፣ ይሄ ታዲያ የኛ ጥፋት ነው? እናንተ እኮ ያስቀመጣችሁልን ውርስ እኮ ነው ማሚዬ። እርስ በራሳችን እንድንበላላ፣ እርስ በራሳችን እንዲህ እንድንሆን ያደረገ እናንተ ያስቀመጣችሁልን ታሪክ ነው። በአፈ ታሪክ ያልነበሩበትን ታሪክ ዛሬ እርስ በርስ እንድንተራረድ፣ እርስ በርስ እንድንገዳደል፣ እርስ በርስ ብሔር ለብሔር እንድንጋጭ ያደረገው እናንተ ያስቀመጣችሁልን ታሪክ ነው። ይኸው ያ የድሮ የጥንት የነበረ አንቺ እንኳን ያልኖርሽበትን ታሪክ ይኸው ዛሬ ላይ ከኔ ያላነሱ ትንንሽ እህቶቼ ሲናገሩ ትሰሚያለሽ። ምናልባት አንቺ ሚዲያዎች ላይ ላትጠቀሚ ትችያለሽ። ይኸው እኔ ቀን ከተለይ ፌስቡክ ላይ ነው ውሎዬ። ብዙ ነገር ነው የምሰማው ማሚዬ። በእነንትና ጊዜ በነ 100 ዓመት ማሚዬ፣ አንቺ እንኳን ስንት ዓመትሽ ነው? ባቢ እንኳን ስንት ዓመቱ ነው? አያቴ እንኳን ስንት ዓመቱ ነው? አያቴ እንኳን ያልኖርበትን ታሪክ የ18፣ የ19 ዓመት፣ የ12 ዓመት ልጅ ስትናገር ትሰሚያለሽ። ታዲያ ይሄ ታሪክ እናንተ ያስቀመጣችሁት ታሪክ አይደለም? ለምንድን ነው ይሄ ትውልድ ይህ ትውልድ የምትሉት? እናንተ ያስቀመጣችሁልን ታሪክ ነው ዛሬ ይኸው እርስ በርስ እንድንበላላ ያደረገው። እስኪ ይኸው ማሚዬ፣ እከሌ እከሌን ቆረጠ፣ እከሌ እከሌን ገደለ እየተባለ አይደል እንዴ ታላለቅን ያለ ነው። ምክንያቱም ትናንት የተቀመጠ ታሪክ ስለሆነ ምንም የማያውቀው ትውልድ ያልኖረበትን ታሪክ ትናንት በአባቶቻችን ያለ ነው ተብሎ አይደል እንዴ ዛሬ የምንጋደል? ማሚዬ ይህን ትውልድ እንዴት ይህ ትውልድ እያልሽ ትረግሚዋለሽ? ለምን ትበሳጫለሽ እንዴ? እኔ አንዳንድ ጊዜ ማሚዬ እግዚአብሔርን ልንገርሽ ማሚዬ በጣም ነው የሚሰማኝ። ምን ጊዜ የትኛው ትውልድ ጥሩ የትኛው ትውልድ አሪፍ ነው ማለት ለእኔ ራሱ በጣም ነው የሚከብደኝ። አሁን እንኳን እኔ በምኖርበት እኔ እስካሁን ባለሁበት እድሜ አሁን 2 ዓመት እና 3 ዓመት ነው እከሌ ብሔር እከሌ ብሔር እየተባለ እየተከፋፈልን ያለን አሁን የመጣ ታሪክ ነው። ትላንት ከትላንት ወዲያ እንኳን አልነበረም። አይደለም በአንቺ አይደለም በአያቴ ቀርቶ በእኔ እድሜ ላይ እንኳን እንደዚህ አይነት ክፍልፍል አልነበረም። ታዲያ ይሄ ምን ትይዋለሽ ማሚዬ? አባትሽን መምጫው ነው። ጉድ እኮ ነው ወይ ትውልድ። አንዳንዴ እኮ እንደው ሜርዬ እናት መሆኔንም ትዘነጊዋለሽ ልበል። አፍ ለአፍ እኮ ነው ስትናገር እናንተዬ። ታዲያ ይሄ ትውልድ ነው ይባላል። እናት ሲያወራ ልጅ ዝም ሲል ሲያደምጥ ነው። ወይ ትውልድ ብለሹ። እኔ እናትና አባት ታሪክን ሲያስተምሩኝ ሞተው ተጋድለው ኢትዮጵያን እንዳኖሯት ነው። አሁንማ ምን ኢትዮጵያ አለች? ቆራረሷት፣ ቦዳደሷት እኮ ነው የምላችሁ እናንተዬ። ሰው እንዴት አንዱ እጁን አንዱ እጁን ይገነጣጠላል እናትዬ? እንዲህ እኮ እንደማለት ነው። አይ እናቴ፣ ቅኔ ለማይገባው ህዝብ እንዲህ እጅህንም ቆርጠ ብታሳየው መቼ ይገባል ብለህ ነው የትውልድ? እንደሆነ ግርም እኮ ነው የሚለኝ እናንተ። ወይ ትውልድ ብልሹ ደግሞም ወይ ጉድ የእናንተ ነው አለች ሜርዬ። አይ አለማወቅ፣ አይ አለማወቅ። አሁን እኮ በእነሱ ቤት እንደው ተምረናል ብለዋሉ። ታዲያ እኔ ፊደል ያልቆጠርኩ ከእሷን ያልሻለም? ታዲያ ፊደል የሚቆጥር የተሻለ ነገር ያደርጋል እንጂ እንዴት ያጠፋል እናንተዬ? እንደ ጉድ በሉ። ይኸው እያየ ነው አይደለ እንዴ? በሚዲያውስ እንደው ሰውም እንደው ሲናገሩ እንኳን እንዴት እንደሚሰቀጥጥ ለዓይን እንኳን እንዴት እንደሚከብድ እናቴ። ኧረ ተይ እስቲ እንደው አይደለም የሰው ነፍስ ቀርቶ እንደው የእንስሳቱስ ነፍስ እንደው ደሙ ሲረጭ እንዴት ይቀፋል እናትዬ! እንዴት ለማየትስ እንዴት ይከብዳል! እንዴ የገዛ ወንድሙን እያረደ በአደባባይ፣ የገዛ ወንድሙን በድንጋይ እየቀጠቀጠ፣ የሰው ዘርም እስከማይመስለው እንዴ! ኧረ በፈጣሪ ተይኝ እስቲ። ታዲያ ይሄ ትውልድ ምኑ ነው ጥሩ ትያለሽ? እኛስ ቢሆን ታሪክን ውረቁ፣ እንደው ያለፍነውን ነገር ስሙ እንጂ ታግብሩት ማናለ? ይህን ታሪክ ኖረናልና እናንተ ኑሩ ብለን መቼ አስተማርን? እናቴ ተይ እንጂ ሜሪዬ፣ ተይ እንጂ እንዴ! አንዳንዴም እኮ ላፍሽም ለከታ በጅለት። አንቺ አሁን ምኑን አውቀሽ ነው እናትዬ? ያ ስቃይ ያ መከራ እኔ እንኳን አልደረስኩበትም። ኧረ አያትሽም አልደረሰም። በታሪካዊ ዕቃ በታሪክ አመጣጥ የተቀመጠ ነው። እከሌን እከሌን አረገ፣ እከሌን እከሌን። አሁን ያ ሁሉ ቀርቶ እየኖርንም አይደል እንዴ? የተሻለ ትውልድ የተሻለ ዜጋ እንፍጠር ብለን የባስ ምኑን ጉድ ፈጠረ። በአደባባዩ ላይ በየሜዳው ላይ ያለው የምንናገረው ትውልድ እንደ ምኑን ነው የሚናገረው? ታዲያ ይሄ ሁሉ ያገናዘበ ትውልድ ነው የተማረ ነው ልትይኝ ነው እንዴ? እኔ እንኳን የእነሱን እድሜ እንኳን የኔን ያህል እድሜ እንኳን አልኖሩም። እነሱ ከሚዲያ ላይ ወጥቶ ሲናገሩ የማያውቁትን እኮ ነው የሚያወሩት። እናትዬ ተይ እንጂ ሜሪዬ፣ እየሰማሁ ዳባ ልበስ ብዬ ብል እንዶ ሁሉን የማናቅ መስሎሽ ነው ሜሪዬ? እኔ እንደ ራሴም ነገር ምን ይመስለኝ እንደ እውነት እውነቱን እንነጋገር ከተባለ ያ ታሪክ እኮ እንደ ታሪክ አልፏል። ያ ታሪክ መከራም ሆነ ደስታ ዛሬ ላይ ታሪክ ሀገር እንድትኖር ያደረገው ያ ታሪክ ስላለፈም አይደል? እናንተ ደግሞ የተሻለ አገር የተሻለ ኢትዮጵያ እንድታረጉ እንጂ ኢትዮጵያን ድምጥማጧ እንድታጠፉ እንድትከፋፍሉ መችስ እኛ በጀናልን? መችስ እኛ እንዲህ አይነት ትውልድ እንውለዳለን? ኧረ ግን የማይሆን ነገር አታውሪ ትነችና ጉድ እኮ ነው ወይ ጉድ! አይ ይሄ ነፃነት፣ ይሄ እኮ ጉድ እኮ ነው። ልጅ ከእናቷ እኩል አፏ የምከፍት ልጅ አንዷ አይስጣቸው አቦ እናቴ። ይኸው ይኸው የገዛ አባቷ ተያት ቢል እኮ ይኸው አናቴ ላይ ፈነጨች እናቴ። የእናንተ ትውልድ የእናንተ ትውልድ ይኸው ዛሬ ለእኛ ይሄ ጦስ ሆነን ትላለች። ጉድ እኮ ነው።